ይሄ ውጤት አያሳማም? ምንድን ነው መተማመኛው?
ይሄ ውጤት አያሳማም።
ይሄ ከመብራት መቆራረጥ ጋር ያሉ ችግሮች አሁንም ድረስ ክፍለ ከተማ ላይ እንዳልተቀረፉ ማህበረሰቡ ያነሳል።
መንገዱ በሙሉ አዲስ ፖል ተተክሎ አዲስ መስመር ተዘርግቷል።
የማህበረሰቡ ችግር 100% ተፈቷል ተብሎ አይወሰድም ማለት።
ማን ሂዶ ይንገርልኝ ብለው የሚያስቡ አሉ።
ስለዚህ ሆን ብሎ ሰው የሚያጉላላ አገልጋይ ነበር ማለት ነው።
ማብራሪያ በመስጠታችን የሚመለከተውና የማይመለከተው ተደባልቆ አይመጣም።
ሰላም ጤና ይስጥልን። ቂርቆስ ኮሚኒኬሽኖች ነን። Talk show ዋችን ተጀመረ ገጽ ለገጽ። በዛሬ ቆይታችን በቂርቆስ ክፍለ ከተማ መልካም አስተዳደርና ቅሬታና አቤቱታ ጽሕፈት ቤት ኃላፊን አግኝተን አንዳንድ ጉዳዮች ልናነሳ ወደናል። የጽሕፈት ቤቱ ኃላፊ ወይዘሮ በለጠች ቢያድጎ ይባላሉ። በፖለቲካ ሕይወታቸው በቂርቆስ ክፍለ ከተማ ወረዳ 4 የመሬት አስተዳደር ጽሕፈት ቤት ሆነው ሰርተዋል። እንዲሁም በወረዳ 2 ደግሞ ሴቶችና ሕፃናት ጽሕፈት ቤት ኃላፊ ሆነው አገልግለዋል። እንዲሁም በወረዳ 8 ደግሞ ጽዳት አስተዳደር ስራ አስኪያጅ ጽሕፈት ቤት ኃላፊ ሆነው አገልግለዋል። ከዛ ከመውጣታቸው ወይም ደግሞ ወደ ክፍለ ከተማው ከመምጣታቸው በፊት ደግሞ በአፈ ጉባኤነት አገልግለዋል። ወደ ክፍለ ከተማው ከመጡ በኋላ ደግሞ የክፍለ ከተማውን መልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት በአሁኑ ሰዓት እየመሩ ይገኛሉ። ከእሳቸው ጋር አጠቃላይ ከዚህ ከመልካም አስተዳደር ከአገልግሎት አሰጣጥ እንዲሁም ከመደበኛ ቅሬታዎች ጋር ተያይዞ ያሉትን ጉዳዮች በበጀት ዓመቱ ያሉትን ጉዳዮች እናነሳለን። ወይዘሮ በለጡ እንኳን ወደ ስቱዲዮአችን በሰላም መጡ። ስላገኘንዎት ደስ ብሎናል። አጠቃላይ እስኪ ከዚህ ከመልካም አስተዳደር ጋር ያሉትን በተለይ ከዚህ ከበጀት ዓመቱ ጋር የተሰሩ ስራዎችን በሶስቱም ዘርፎች አጠር አድርገው ይንገሩን እስኪ ምን ሰራችሁ?
አመሰግናለሁ። የእኛን ክፍለ ከተማ ትኩረት ለመስጠት ስቱዲዮአችሁ ላይ ስለጋበዛችሁኝ እኔም በጣም አመሰግናለሁኝ። እንግዲህ በዚህ ዓመት በመልካም አስተዳደርና ቅሬታ አቤቱታ ሰፊ ስራዎችን ሰርተናል። ከነዚህ ሰፊ ስራዎችም እርካታዎቹን ስናይ የህብረተሰቡ እርካታ በጣም ሰፊ ነው። እንግዲህ እንዴት ነው የሄድንባቸው እነዚህን ስራዎች ብለን ስንል ዘርፈ ብዙ ስራዎች አሉ። መልካም አስተዳደር ቅሬታ ሲፈታ ቢሮ ውስጥ ቁጭ ብለን ሳይሆን የሚመጣውን ባለጉዳይ ብቻ እያየን ሳይሆን እነዚህ ችግሮች የተፈቱት በኋላ በቁጥር ስለማስቀምጣቸው ቤት ለቤት ጭምር ምን እናገልግሎት እያልን በር ለበር እያንኳኳን የህብረተሰቡን ችግር እያንኳኳን ነው እያዳመጥን የነበረው ማለት ነው። ለምሳሌ ይሄ እንዴት ነው የምትሰሩት ማለት እንደ ክፍለ ከተማችን እንደ ምርጥ ተሞክሮም የተያዘ ምን እናገልግሎት በሚል በር ለበር እያንኳኳን ህብረተሰቡ ወደኛ ከመምጣቱ በፊት እዛው በሩ ድረስ ሂደን እያንኳኳን ምንድን ነው ችግርህ እያልን እየጠየቅን የህብረተሰቡን ችግር የማዳመጥ ስራ ነው የሰራ ነው። አንዱ የቀነሰውን ቅሬታችን አንዱ በዚህ ነው።
100% ሲባል ያው የኛ ማህበረሰብ ያለው እንደሚያውቁት እርስዎም በዚህ ደረጃ ለመንገር ወይም ደግሞ በዚህ ደረጃ 100% ፈትቼልሃለሁ ለመባል የሚያስችል አንዳንድ እክሎች ማህበረሰቡም ያነሳል። ይሄ ውጤት አያሳማም? ምንድን ነው መተማመኛው?
ይሄ ውጤት አያሳማም። ለምንድን ነው መተማመኛው? መድረኮች ብዙ መድረኮች እንፈጥራለን። የንጠያየቅ መድረኮች እንፈጥራለን። ህብረተሰቡን እንጠራለን። ህብረተሰቡን ስንጠራ ከብሎክ ጀምረን ነው። የመልካም አስተዳደር ችግሮች የሚታቀዱት ከከተማ አይደለም። የሚታቀዱት ከብሎክ ጀምሮ ነው የሚታቀዱት። ከብሎክ ይታቀዳሉ፣ ወረዳ ይታቀዳሉ፣ ቀጠና ይታቀዳሉ። ከዛ ወደ ክፍለ ከተማ ነው የሚመጡት። እነዚህ እቅዶች ሲታቀዱ ደግሞ ግብዓቶች የሚፈለጉት ከህብረተሰቡ ነው። ስለዚህ ይሄ ህብረተሰብ እነዚህ ችግሮች ናቸው ብሎ አንጥሮ ያወጣቸው እቅዶች እነዚህ ናቸው። በምንድን ነው? በክፍለ ከተማ ደረጃ፣ በኋላ በወረዳ ደግሞ ስለምመጣ ማለት ነው። ስለዚህ በክፍለ ከተማ ደረጃ እነዚህ ችግሮች ናቸው ብሎ አንጥሮ የሰጠን ነው። ህብረተሰቡ በራሱ በተለያዩ መድረኮች ለይቶ በዚህ ዓመት የሰጠን እቅዶች ናቸው። ለአብነት ለምሳሌ የሽንት ቤት ችግር፣ የኮብልስቶን ችግር፣ የኩሽና ችግር፣ የጎርፍ ችግር፣ የተለያዩ ችግሮች ናቸው በመልካም አስተዳደር የሚመጡት ማለት ነው። እዛና እዚህ የሚመጡት በጣም ብዙ ናቸው ብናነሳቸው የመብራት ችግር፣ የመብራት ፖል ችግር ማርጀት፣ የውሃ ችግር፣ ምንድን ነው የዚህ ከጎረቤት ጋር አሁን እንደዚህ በኩሽና የሚጣሉ፣ በኩሽና አሁን የሚጣሉ፣ አንድ ኩሽና ካለ ለምሳሌ 15 አባወራ ካለ አንድ ግቢ፣ ለ15 አንድ አባወራ አንድ ኩሽና አይሆንም አይደለም? ይሄ አሁን እንደ ችግር ይመጣል። ይሄን ችግር እንዴት ነው የምንፈታው ስንል እዛው ጥግ ላይ ሌላ ኩሽና እንዲሰራ በማድረግ ያለው ህብረተሰብ ችግሩ እንዲፈታ ይደረጋል ማለት ነው። እንደዚህ እንደዚህ የመሰሉ በጣም ብዙ ብዘረዝርልህ በጣም ብዙ የመልካም አስተዳደር ችግሮች ናቸው የሚነሱ።
አሁን ከጠቀሱት እንኳን የተወሰኑትን እኛም ያረጋገጥናቸው የተወሰኑ ችግሮች አሉ። አሁን ከዚህ ከመብራት ፖል ጋር፣ ይሄ ከመብራት መቆራረጥ ጋር ያሉ ችግሮች አሁንም ድረስ ክፍለ ከተማ ላይ እንዳልተቀረፉ ማህበረሰቡ ያነሳል። ከዚህ ካረጁ ፖሎች ጋር በተለይ ደግሞ አሁን መጪው ክረምት ነው። አጠቃላይ ይሄ የፖል መውደቅ፣ ያረጁ የኤሌክትሪክ መስመሮች እነዚህ እነዚህ በሙሉ አሉ። ነገር ግን ይሄንን አንስተን አሁን 100% ፈተናል ስንል ማህበረሰቡ ይቀበላል ወይ የሚለውን ነገር እስኪ የእርስዎ ማረጋገጫ ልውሰድ ብዬ ነው።
አሁን ከዚህ ከአረጁ ፖሎች ጋር ወደኛ የመጣውን ችግር ነው እንግዲህ እኛ እንደ ቅድምን ይዘው ህብረተሰቡ ይሄ ነው ችግሬ ብሎ ለይቶ ወደኛ ያመጣውን ነው እኛ እንደ ግብዓት እንደ ቅድም እንይዘው። እንደ አብነት ብነግራችሁና ከዚህ ስቱዲዮ ወጠን ደግሞ በተግባር ብናይ አሁን ወረዳ 9ን ብናይ መንገዱ በሙሉ አዲስ ፖል ተተክሎ አዲስ መስመር ተዘርግቷል። የነበሩት ችግሮች በህብረተሰቡ ተነሱ። እነዚህ ችግሮች ደግሞ እንዲቀረፉ ተደረጉ። አሁንም ግን እንደ ግብዓት እቅድ ከመጣ፣ አሁንም ከህብረተሰቡ እቅድ ከመጣ እንደ ግብዓት እሱን የመፍታት ኃላፊነት አለብን። የመጡት ግን እነዚህ ናቸው እያልኩ ነው። የመጡት እናረጋለን፣ ሀሰሳ እናረጋለን።
አሰሳ ካረጋችሁ እንዴት አላገኛችሁትም ብዬ ነው።
አሰሳ እናረጋለን። ይኸውልህ ከብሎክ እንጀምራለን አልኩ። እቅድ ህብረተሰቡ ይሄ ነው እቅዴ፣ በቃ ይችን ፍቱልኝ ብሎ ይሰጠናል። ከምንድን ነው እቅድ የምንጀምረው ብያለሁ ቅድም፣ ከብሎክ ነው የምንጀምረው። ከብሎክ ስንጀምር አንጥረን በቃ አልቋል፣ እቅድ አልቋል ብለን ጠይቀን ነው ይዘን የምንመጣው። ይዘን ከመጣን በኋላ እዚህ ደግሞ ይሄን ብቻ ነው ወይ ያላችሁ እንላቸዋለን። በቃ ይሄ ነው እስካሁን ያለን ብሎ ህብረተሰቡ ይሰጠናል እቅዱን። ከሰጠን በኋላ ክፍለ ከተማ ላይ እንመጣና የእንጠያየቅ መድረክ ደግሞ እንፈጥራለን። እንጠያየቅ መድረክ ስንፈጥር ጽህፈት ቤቶችን ቁጭ እናረጋለን። በተለይ አገልግሎት የሚበዛባቸው ጽህፈት ቤቶች አሁን እንዳልከው ስራ አስኪያጅን እንጠራለን፣ ጽዳት አስተዳደር እንጠራለን። የጽዳት ችግር አለ የመልካም አስተዳደር ከተባለ ጽዳት እንጠራለን፣ ወሳኝ ኩነት እንጠራለን፣ ሴቶችና ህጻናት እንጠራለን፣ ደንብ እንጠራለን፣ ሰላምና ጸጥታ እንጠራለን፣ ህግ ክፍል እንጠራለን። በጣም ብዙ ሴክተሮች እንጠራና እንጠያየቅ መድረክ እንፈጥራለን። ስራ ክህሎትን ጨምረን ማለት ነው። እንጠያየቅ መድረክ ከፈጠርን በኋላ በእነዚህ ሴክተሮች አገልግሎት ከሚሰጡ ሴክተሮች ምንድን ነው ችግራችሁ ብለን እንጠይቃለን። አሁን ያልከው ፖል በስራ አስኪያጅ ነው። አሁን የፖል ችግር የውሃ ችግር ከሆነ በስራ አስኪያጅ ነው። ስራ አስኪያጅ ቀርባ ደግሞ መልስ እንድትሰጥ ያለው ያልተፈታ ችግር ካለ እሷ እንድትይዝ እናደርጋለን። እሷ ከያዘች በኋላ ከመብራት ኃይል ጋር ተቀናጅታ ችግሩ እንድትፈታ ይደረጋል። እስካሁንም እየተፈታ ነው ያለው። አዎ እየተፈታ ነው ያለው።
መፈታታቸውን እንዳለ ሆነው ያው ጥንካሬውን ዞሮ ህብረተሰቡ አይክደውም ብለን ነው ወደዚህኛው ትኩረት ያደረግነው እና ላብነት ነው ዝም ብለን ይሄንን ያነሳ ነው። ስለዚህ የሰፈታችሁት የመልካም አስተዳደር በእናንተ በቀረበው ልክ ወይም ደግሞ ከሰበሰባችሁት ቅሬታዎች አንጻር እንጂ 100% የሚባለው የማህበረሰቡ ችግር 100% ተፈቷል ተብሎ አይወሰድም አይደል?
አዎ ይሄ ምንድን ነው መሰለህ፣ አሁን የመልካም አስተዳደር ችግር ዛሬ 100% ፈተናል ብለህ የምትቆመው አይደለም። በህብረተሰቡ ላይ የሚፈጠሩ የመልካም አስተዳደር ችግሮች መቼ እንደሚፈጠሩ አታውቃቸውም። ለምሳሌ የጎርፍ ብንል፣ ጎርፍ ተጋላጭ ብንል የድጋፍ ግንብ ጥንቃቄ ካላደረግን የጎርፍ ተጋላጭ ሊመጣ ይችላል። የመልካም አስተዳደር ችግር አሁን በዚህ ዓመት የቀረቡት በህብረተሰቡ እነዚህ ናቸው፣ እነዚህን ፈታናል እንጂ ደግሞ ነገ ተፈጥሮ የሚያድሩት የመልካም አስተዳደር ችግሮች አናውቃቸውም።
ያልደረሳችሁትም ሊኖር ይችላል አይደል?
ሊኖር ይችላል። ከዛ ምንድን ነው የምናደርገው? እነዚህን ደግሞ እንደገና እንደ እቅድ እንደ ግብዓት እናመጣቸዋለን ማለት ነው። እናመጣና ባለፈው እንደዚህ እንደዚህ ያቀረባችሁት ይሄ ይሄ ነው እቅዱ፣ አሁን ይሄን ደግሞ ልንፈታ ተዘጋጅተናል ብለን ለህብረተሰቡ እናሳውቃለን እንጂ በአንዴ ዘግተህ በቃ ቂርቆስ ላይ የመልካም አስተዳደር ችግር አልቋል ብለህ ምዘጋው አይደለም። እኛ እንደ እቅድ የያዝነው ነው፣ ከህብረተሰቡ ያመጣነው ነው። ቀጣይ ደግሞ ምን እንደሚፈጠር ከእግዚአብሔር ጋር እናውቀውም። እኛ ክፍለ ከተማችን 100% ሰው ረክቶ በቅሬታ ረክቶ በመልካም አስተዳደር ረክቶ ሰላም ሆኖ እንዲኖር ነው የምንፈልገው። ከተፈጠረ ግን ያለ መፍታት ዝግጅት እናደርጋለን።
በጣም ጥሩ። እስኪ ወደ ሌላኛው እንለፍ። ቅድም አንስተውታል እርስዎ ቤት ለቤት አገልግሎት ምን አገልግላችሁ የሚል እንቅስቃሴ ጀምረናል ብለውናል። እስኪ እሱ ነገር ይንገሩን። እንዴት ነው የምትሰሩት?
ይሄ ቤት ለቤት አገልግሎቱ የሚገርም ነገር ማለት ነው። እንዲያውም ከኛ ሌላው ክፍለ ከተማ ወስዶ እንደ ተሞክሮ ቢጠቀምበት ህብረተሰባችን በነባራዊ ሁኔታው ስናይ ማለት ነው፣ አካል ጉዳተኞች አሉ፣ ማየት የተሳናቸው አሉ፣ በጣም በእድሜ አቅመ ደካማ የሆኑ ሰዎች አሉ። ነገር ግን ቤታቸው ሆኖ ችግር ያለባቸው አሉ። የመልካም አስተዳደር ችግር ማለት ነው። ያለባቸው ሰዎች ማን ሂዶ ይንገርልኝ ብለው የሚያስቡ አሉ። እነሱ ነው ተደራሽ እያደረግን ያለ ነው። ቤት ለቤት ስናንኳኳ ምንድን ነው ችግራችሁ ስንል በኋላ በፎቶ ማሳያችኋለሁ። የሚያሳዩን እንደዚህ አድርገው በፎቶ የሚያሳዩን አሉ። እዚህ እዚህ ቦታ ችግር አለብኝ፣ እዚህ ጋር ቆሻሻ ይደፋል፣ በዚህ ጎርፍ ይመጣብኛል። Even የሚጠይቁት ቤት እድሳት ሁሉ ይጠይቃሉ። እንደ መልካም አስተዳደር ቤቴን አድሱልኝ፣ በቃ እኔ እንኳን መጣችሁልኝ፣ ቤቴ ያፈሳልና ቤቴን አድሱልኝ ብለው ሚሉን አሉ፣ ስናንኳኳ ማለት ነው። ስለዚህ ስናንኳኳ የምናገኛቸው ግብአቶች በጣም ጥሩ ናቸው። ውጤትም እያመጣንበት ነው። እዚህ ክፍለ ከተማ ላይ ቅሬታ ለመቀነሱ አንዱ ምልክት ቤት ለቤት የመሄዳችን ነው።
አረጋገጣችሁት? ምናልባት ወይ በጥናት?
አለን፣ ጥናት አለን፣ ሰነድ አለን፣ አዘጋጅተናል። የቤት ለቤት አገልግሎት ያመጣው ለውጥ ዳሰሳ ጥናት አድርገናል። ዳሰሳ ጥናት አድርገን ከ89.9% በላይ እርካታ አለው።
ከዛስ ምን ያህል ተፈቱ? ከነዚህ ከለያችኋቸው ህብረተሰቡ ከሰጣችሁ ችግር ነው የዚህ ግብአት ሆኖ?
ፈተናል። ለእቅድ ግብአት አረግናቸውና ፈታናቸው። እቅድ ላይ ነው የምንጨምራቸው እኮ፣ አምጥተን እንደ እቅድ እንይዛቸዋለን። ከዛ እንደ እቅድ ከያዝናቸው በኋላ እንዲፈቱ እናደርጋለን ማለት ነው። እና ህብረተሰቡ በጣም ደስተኛ ነው። ቤቱ ስንሄድ እንዴ እንደዚህ አይነት ነገር አለ እንዴ፣ ደግሞ ቤት መጥታችሁ ምን ልፍታላችሁ ትላላችሁ እንዴ፣ እንደዚህ አይነት ነገር መጣ እንዴ የሚሉን በጣም ጥሩ positive የሆነ መልስ የሚመልሱልን አሉ። ቡና አፍልተው ግቡ ብለው በቃ በጥሩ አይን የሚያዩን ነዋሪዎች አሉ።
ቁጥሩን ይንገሩኝ እስኪ። መልካም አስተዳደር ምን ያህል ቀረበ ቅሬታ፣ ምን ያህል ውስጥ ፈታችሁት? አሁን 100% ብለውኛል። ቁጥሩን ይንገሩኝ።
አጠቃላይ በአይነት 281 ነው። አዎ፣ በዝርዝር ደግሞ 2503 ነው።
እነዚህ በሙሉ ተደራሽ ተደርገዋል።
አዎ፣ እነዚህ ተደራሽ ሲደረጉ ተጠቃሚ ግን ያደረግናቸው ህብረተሰብ ክፍሎች ከ70,000 በላይ ህብረተሰብ ክፍሎች ተጠቃሚ አድርገናል።
እንዴት ተረጋገጠ?
ተረጋገጠ።
እሺ ይንገሩን እስኪ እንዴት ተረጋገጠ?
ምሳሌ እኛ ስንሰራ ማለት ነው፣ አንድ pole ለምሳሌ አንድ ቦታ ላይ የ pole ችግር አለ። አንድ ቦታ ላይ የ pole ችግር ካለ መደዳውን ህብረተሰቡ ነው የሚጎዳው አይደለም? ያቺ link ስታረግ አንድ መስመር ስትቋረጥ መደዳውን ያለው ህብረተሰብ ነው የሚጎዳው በመብራት ማለት ነው። አንድ ቧንቧ አንድ መንገድ ላይ አንድ ቧንቧ ከተሰበረ መደዳውን ያለው ህብረተሰብ ነው የሚጎዳው። ስለዚህ ስንት አሁን አንድ pole እንደገና በአዲስ በመተከሉ እዛ አካባቢ ያለው ህብረተሰብ ስንቱ ተጠቃሚ ሆነ ብለን ዳሰሳ እናደርጋለን። በዛ ዳሰሳ ቁጥሩ እናገኘዋለን። በጣም ደስ የሚላቸው አሉ። የሚገርም ነገር እንደውም አሁን የፖሎች የኮብልስቶን የተለያዩ ነገሮች መሬት ላይ ወርደን ስናይ እቅዳችን ይዘን ነው የምንሄደው። ከተማዎችም ጭምር መጥተው ከንቲባ ቢሮ መጥተው እቅዳችን ይዛለን፣ ተሰራ የተባለው ላይ እንወርዳለን። አንድ እቅድ አንድ ሪፖርት በሚለው ማለት ነው። ለምሳሌ pole 10 pole ቀይረናል፣ 10 የመብራት pole ካሉ 10ሩን pole በእቅዳቸው መሰረት እቅዱን ይዘን ሂደን ነው check የምናደርገው።
የተግባር እንትን ይታያል።
አዎ፣ ዝም ብሎ አየር ላይ ተሰራ ተብሎ ሪፖርት ስለተላከ ዝም አንልም። ወርደን ያንን pole መሰራቱ፣ ኮብልስቶን መሰራቱ፣ ከዛ በመቀጠል ደግሞ እዛው ሰፈር ላይ ያሉ ሰዎች interview እናደርጋለን። ይሄ በእናንተ ጥያቄ ነው የተሰራው፣ ማን ጠይቆት ነው ብለን እንጠይቃቸዋለን። በዚህ ነው የምናረጋግጠው። አየር ላይ ብሎ የመልካም አስተዳደር ችግር ተፈታ ብለን አንወስድም።
እኛም ያነሳነውን ጥያቄ እርሶም የታዘቡት ይመስለኛል። ቅድም ግን ያልናት ነገር ያው ህብረተሰቡም ትኩረት አድርጎ እንዲህ ስለፈለግን ነው። አሁን መልካም አስተዳደር 100% ተፈታ ስንል ህብረተሰቡ የሚገምተው already ያቀረበውም ያላቀረበውም የእሱንም ጥያቄ ማዕከል አድርጎ ስለሚይዘው ነው። ስለዚህ እናንተ ይህም 100% ፈታን ያላችሁት ከቀረቡት 281 ጥያቄዎች አንጻር መሆኑን አስምረንበት እንድናልፍና ወደ ሌላው ጥያቄ እንድንገባ ስለፈለግኩ ነው። አገልግሎት አሰጣጥ ላይ ወይም ደግሞ ከዚህ ከአንድ ማዕከል ጋር ያለውን ቁርኝት እስኪ ንገሩን። እንደ ቂርቆስ እንደተጀመረ እናውቃለን። ይሄ አገልግሎት አሁን አድማሱን አስፍቶ በሁሉም ክፍለ ከተሞች፣ በሁሉም ወረዳዎች even ቂርቆስ ወደታች ድረስ መውረዱን እያየን ነው እና እስከ ብሎክ ድረስ ምንድን ነው እስኪ እዚህ አንድ ማዕከል ላይ ያለው ስራ እንዴት ነው የሚሰራው የሚለውን ነገር ይንገሩን። ምን ያህልስ ከዛ ህብረተሰቡ ቅሬታ ተቀበላችሁት በዛ በኩል?
አንድ ማዕከል እንግዲህ እንደሚታወቀው ያው እንደ ቂርቆስ ነው ምርጥ ተሞክሮ ሆኖ አንድ ማዕከል እዚህ ነው የተፈጠረው። እዚህ ቂርቆስ ላይ ነው የተፈጠረው አንድ ማዕከል። በጣም ጥሩ እየሄድንበት ያለው፣ ቅሬታ እየፈታንበት ያለው ተቋም ነው። አንድ ማዕከል ላይ ስንፈታ ዋና ስራ አስፈጻሚ አለ፣ የዋና ስራ አስፈጻሚ ጽህፈት ቤት አለ፣ አማካሪዎች አሉ፣ እኔ ያለሁ ከአንድ ባለሙያ ጋር መዝገብ ይዘን ነው እኛም ቁጭ ብለን አብረን የምናገለግለው። እዛው ላይ የቀረቡ ቅሬታዎችን በመዝገባችን ይዘን መተን እዚህ Excel ላይ ወደ SPSS ቀይረን ነው መረጃ የምንይዘው ማለት ነው። ሮብና አርብ ነው። እኛ ጽህፈት ቤት ላይ ግን ሮብ ነው አርብ ነው የለም። ዋና ስራ አስፈጻሚ ላይም ሮብ ነው አርብ ነው የለም። ከሰኞ እስከ አርብ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ እኔ ሁልጊዜ 1:30 ቢሮአቸው ናቸው። የመጣ ባለ ጉዳይ ቀጠሮ የሚኖረው አይኖረው ሰኞም አይልም ማክሰኞም አይልም ሮብም አይልም ያገለግላል እሱም ማለት ነው። ከዛ እኛም እንደዚሁ እንደምታውቀው የቅሬታ ጽህፈት ቤት ነው። መደበኛ ቅሬታዎች ሊመጡ ይችላሉ ከአንድ ማዕከል የወጡ፣ እነሱንም ቁጭ ብለን ስናገለግል ነው የምንውለው ከሰኞ እስከ አርብ ማለት ነው። በዚህ አንድ ማዕከል ላይ ስንመጣ አሁን እየመጣን ስንመጣ ቂርቆስ ላይ ቢጀመርም እንደሚታወቀው ቂርቆስ ያው የኮሪደር ልማትና የተለያዩ ልማቶች የሚካሄዱባት ክፍለ ከተማ ናት። Inner city ናት። በዚህ ሁኔታ ያው ብዙ ባለጉዳዮች ይመጡ ነበረ መጀመሪያ አካባቢ ማለት ነው። ከዛ በኋላ ግን ችግሮች እየተፈቱ እየተፈቱ የእውነት እኔ አንድ ማዕከል መጥቶ ስለ እውነት እኛ የምንመራው ሴክተር ስለሆነ ሳይሆን ሳይፈታለት መሄድ የለም። ተገቢነት ያለው ጥያቄ ይዞ መጥቶ ማለት ነው። ተገቢነት የሌለው ጥያቄ እንኳን ይዞ የመጣው በምክረ ሀሳብ መክረን ሰብስበን መክረን ነው የምንሸኘው። በአብዛኛው ከ70-80% በላይ የቤት ጥያቄ ነው እንደ ክፍለ ከተማችን የሚመጡት ማለት ነው። ቤት ደግሞ እንዴት ይሰጣል ብለን አንድ ማዕከል ከመጀመራችን በፊት orientation እንሰጣለን። አንድ ማዕከል ላይ የሚቀርቡ ጉዳዮች ምን ምን ናቸው? ለባለ ጉዳዮች ለመጡ ባለ ጉዳዮች ከ2 ሰዓት ተኩል ጀምሮ ይገባሉ። እስከ ሩብ ጉዳይ ለ3 ድረስ ለ15 ደቂቃ ማብራሪያ እንሰጣለን። እዚህ አንድ ማዕከል ላይ የምናገለግላቸው አገልግሎቶች ምን ምን ናቸው? ሊቀርቡ የሚችሉ ለአንድ ማዕከል ሊመጥኑ የሚችሉ አገልግሎቶች ምን ምን ናቸው ብለን እናብራራለን። ከቤት ጋር ተያይዞ አሁን ከቤቱ ተነስቶ አንድ ብጣሽ ማመልከቻ ጽፎ የሚመጣ የህብረተሰብ ክፍል አለ። ግን ቤት የሚሰጠው step ኡ እንዴት ነው ብለን እዛው ላይ ማብራሪያ የመስጠት ስራና ከወረዳ መነሻ ከቀጠና መነሻ ማድረግ እንዳለባቸው ማብራሪያ እንሰጣቸዋለን። ያን እየተረዱ ሂደው ብሎካቸው ላይ ቀጠናቸው ላይ የድሃ ድሃ ተለይተው በወረዳ ካቢኔ ጸድቆ ከዛ መጥቶ በክፍለ ከተማ ካቢኔ እንደሚጸድቅ ማብራሪያ እንሰጣለን። ከዛ ውጭ በህግ የተያዙ ጉዳዮች አንድ ማዕከል ላይ የማይታዩም ብለን ማብራሪያ እንሰጣለን። በፍርድ ቤት የተያዙ ጉዳዮች፣ በምክር ቤት የተያዙ ጉዳዮች፣ በኦዲት የተያዙ ጉዳዮች እና የመሳሰሉ ነገሮችን አንድ ማዕከል ላይ የማይታዩትን ማብራሪያ ሰጥተን ባለጉዳዮች ወደሚመለከታቸው አካል እንዲሄዱ እናደርጋለን። አዎ፣ ፍርድ ቤት ሲባል አሁን አፈጻጸም ከሆነ ክፍለ ከተማው ይፈጽም የሚል ነገር ይዘው ከመጡ እኛ ነን የምንፈጽመው፣ እሱ እንቀበላቸዋለን። ሌላ ግን በፍርድ ቤት ክርክር ላይ ያለ ከሆነ ግን እኛ የማንመለከተው መሆኑን እናስረዳለን። በምክር ቤትም የተያዘ ከሆነ ቅድም እንዳልኩት በዛ አስረድተን አገልግሎታችን ቁጥር እየሰጠን፣ ቁጥር አለ፣ የራሱ ካርድ አለው። በቁጥራቸው እየጠራን አገልግሎት እንሰጣለን። በጣም አመስግነው አስተያየት ሰጥተው ነው የሚሄዱት። አስተያየት መዝገብ ላይ ጽፈው በጣም እናመሰግናለን፣ እንዲህ አይነት አገልግሎት አግኝተን አናቅም። መልስ ምላሽ እንኳን ባይሰጣቸው ባይፈታ አመስግነው ይሄዳሉ።